በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በሀገር ውጭም ከሀገር ውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም እስከዚህች ዕለትና እስከዚህ ሰዓት ባደረሰን በጠበቀን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ ስለዚህች ዕለትና እስከዚህ ሰዓት ደረሳችሁ? አሜን። የቸርነት ባለቤት እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ፈጥኖ ሳያጠፋን በምሕረቱና በቸርነቱ በመግቦቱም ሳይለየን ይችን ዕለትና ይችን ሰዓት አክብሮ ለዚች ሰዓት ያደረሰን፣ በኃጢአትና በበደል በጨረስነው ዕድሜያችን ላይ ይችን የንስሐ ዕለት የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን እናት ናትና ስሟ ከልጇ ከወዳጇ ጋር የተመሰገነ ይሁን። የቅዱሳኑ ሁሉም አባቶቻችን በተሰጣቸው ጸጋ ክብርና ምስጋና ይድረሳቸው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2017 ወደ 2018 በሰላም አደረሳችሁ አሸጋገራችሁ፣ አደረሰን አደረሳችሁ እያልኩኝ አውደ ዓመትን አስመልክተን ትንሽ ማብራሪያ መስጠት ፈልገናል እና እንድትከታተሉን በእግዚአብሔር ስም እንጋብዛለን። ርዕሰ አውደ ዓመት ቅዱስ ዮሐንስ። እንግዲህ ርዕሰ አውደ ዓመት በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ፣ በዘመነ ዮሐንስም ቢሆን የሚታሰበው እነዚህ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። ይሄ የሚዘከረው ዮሐንስ ሐዋርያው ነው ወይስ መጥምቀ መለኮት ነው የሚለውን ለይተን ለማየት በእነዚህ ሁሉ ዓመታት የሚመላለሰው እየተመላለሰ የሚታሰበው ሐዋርያው ቅዱስ ዮሐንስ ሳይሆን መጥምቀ መለኮት የቅዱስ ዘካርያስ ልጅ ዮሐንስ ነው። ይኸውም ዮሐንስ ማለት ፍስሐ፣ የስሙ ትርጓሜም ፍስሐ ወሐሴት ወብዙኃን ይትፌሥሑ በልደቱ፣ በእሱ በመወለዱ ብዙዎች ይደሰታሉ። ዮሐንስ ማለት ደስታ ማለት ነው ተብሎ እንደተነገረ በወንጌል፣ እንዲሁም ደግሞ ጸጋ እግዚአብሔር የእግዚአብሔር ስጦታ ነው። ይህም ማለት እንግዲህ ዘካርያስ ካረጀ ካፈጀ፣ ቅድስት ኤልሳቤጥም ሙቀት ልምላሜ ከተለያት በኋላ ያገኘችው የተሰጣት ስጦታ ስለሆነ ጸጋ እግዚአብሔር ተብሎ ይተረጎማል ማለት ነው። እና ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሴኮንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንትን፣ ሳምንታት ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል ማለት ነው። ይህን እያደረግን እንግዲህ አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ወይም የዘመን መለወጫ ነው። ቅዱስ ዮሐንስ ተብሎ ይጠራል። የዘመን መለወጫ ቅዱስ ዮሐንስ ወይም ደግሞ እንቁጣጣሽ እየተባለ ይጠራል። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ እነሆ ይላል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ፣ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ በመጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚያስተምርበት ዘመን ይሄ በሉቃስ ወንጌል ምዕራፍ 1 ላይ የተመዘገበልን ነው እና እውነት ነው። የጌታችን መድኃኒታችን የኢየሱስ ክርስቶስ ወንጌል እነሆ፣ በምድረ በዳ የሚጮኸው ድምፅ፣ መጀመሪያ መልእክተኛዬን አስቀድሜ እልካለሁ፣ ጎዳናው ኮረብታው ዝቅ ይበል፣ ጎድጓዳው ይምላ እያለ የሚያስተምር ይልቁንም የአዋጅ ነጋሪው ድምፅ ቅዱስ ዮሐንስን እንደመሰከረ እንደመዘገበልን እናያለን ማለት ነው። እና ይሄ ነው እንግዲህ ጌታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ለ6 ወራት ያህል የተወለደ፣ ቀድሞ የተወለደ፣ በማስተማርም ለ6 ወራት ያህል እነሆ መንግስተ ሰማያት ቀርባለች፣ ደገኛዋ መንግስተ ሰማያት ልትሰጥ ነው፣ ንስሐ ግቡ እያለ አዋጅ ሲነግር የነበር፣ ሲያስተምር የነበር ቅዱስ ዮሐንስ ነው እና ዘመን በዚህ ይለወጣል ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን በመስከረም 1 ቀን እንዲከበር በየዓመቱ የዘመን መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል ማለት ነው። ኢትዮጵያውያን አባቶቻችን የወሰኑት ውሳኔ ነው። ይሄ ኢትዮጵያውያን ብቻ አይደለም፣ ግብፃውያንም አብረው ከኛ ጋር ዘመን እንደሚለውጡ እንደሚቀይሩ በስንክሳር ተጽፎ እናገኛለን ማለት ነው። እና ርዕሰ አውደ ዓመት ወይም የዓመት መጀመሪያው በመስከረም ወር ያውም ደግሞ በቅዱስ ዮሐንስ በመጥምቀ መለኮት ስም እንዲዘከር ተደርጎለታል ማለት ነው። ይህንን ውሳኔ አባቶቻችን ወስነውታል ነው። የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን ነው። እንግዲህ ኢትዮጵያ ዓመትን የምትለውጥ የምትቀይር በመስከረም መሆኑ ይታወቃል። የሚቀየርበትም ዘመን ደግሞ ወይም የአራቱም ዘመናት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስም እነዚህ ሁሉ በየአራቱ ዓመታት እየተዘዋወረ የሚቀየረው በቅዱስ ዮሐንስ ስም እንደሆነ ይነግረናል ማለት ነው። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት ማክበር እንዲገባ አስበው ያደረጉት ነው። በርዕሰ አውደ ዓመት እንድናከብረው፣ ዮሐንስ እንዲዘከር፣ በዚህ ቀን እንዲጠመቅ። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ቅዱስ ዮሐንስ ያረፈበት ቀን ሆኖ አይደለም ይሄ የሚከበረው። እንግዲህ ያለ ምንድን ነው በርዕሰ አውደ ዓመት የሚከበር በእሱ ስም ከተባለ፣ አዎ የዘመነ ብሉይ መጨረሻ መደምደሚያ፣ የሐዲስ ኪዳን ደግሞ መጀመሪያ ላይ ስለተገኘ በእሱ ስም እንዲከበርለት ሊቃውንቱ ወስነዋል ማለት ነው። እንግዲህ ቅዱስ ዮሐንስ እንደሚታወቀው ነው። በዚህም በመቀጠል በዓሉ ለምንድን ነው ይሄ የመስከረም ወር የተባረከ ነው? በዚህም ወር መስከረም እርሱ የተግሳጽና ርዕሰ አውደ ዓመት የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው በማለት ስንክሳሩ ያስረዳል። የዚህ ወሩና ቀኑ ወይም ደግሞ ሌሊቱ እኩል ነው። የዚህ ወር ቀኑና ሌሊቱ እኩል ነው። ሌሊቱም 12 ሰዓት ነው፣ ቀኑም 12 ሰዓት ነው። ከዚህ ከመስከረም 1 ቀን በኋላ ጀምሮ ግን ቀኑ እየጎደለ ነው የሚሄደው ነው። ስለዚህ ሌሊቱም ቀኑም አንድ በመሆኑ መስከረም ላይ እንዲከበር፣ እኩል ስለሆነ መስከረም ላይ ዘመን እንዲለወጥ በሙሉ ሰዓት እንዲለወጥ ተደርጓል ማለት ነው። ዘመን መለወጫ አስቀድመን ስለ ቅዱስ ዮሐንስ ይሄ ወር እንግዲህ ስያሜው በተለያየ ስያሜ ስለመጠራቱም አባቶቻችን በትርጓሜያቸው አትተውልናል፣ አስረድተውናል። ዘመን መለወጫ እንቁጣጣሽ ተብሎ ይጠራል። አስቀድመን ስለ ቅዱስ ዮሐንስ ማንነት ዘመን መለወጫ መግቢያ ላይ በስሙ ስለመጠራቱ ተመልክተናል። ስለ ቅዱስ ዮሐንስ በስሙ መጠራቱን፣ በሱ ስም መከበሩን፣ በሱ ስም መሰየሙን ተናግረናል ማለት ነው። እና ዘመን መለወጫ ደግሞ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተክርስቲያን እንዲህ በማለት ያትታሉ። ዘመን መለወጫ ለምን መስከረም ወር ላይ ሆነ? በጥቅምት ወይም በኅዳር በሌሎቹ ወራት ለምን አልተቀየረም? ለምን አልተለወጠም? ለምንድን ነው በመስከረም ወር የሆነ ያሉ እንደሆነ ሊቃውንቱ ይሄንን ሲያትቱ ብርሃናት ወይም ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን የዓመታ ዑደታቸውን የሚጨርሱት ጳጉሜን ላይ ነው። ዑደታቸውን ጳጉሜን ላይ ጨርሰው የሚጀምሩት ደግሞ መስከረም ላይ ስለሆነ ነው። እነዚህ ለሰው ልጆች መግቦት የተፈጠሩ ናቸው። በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን የሚጨርሱት ጳጉሜን ላይ ነው። ጳጉሜን ላይ ከጨረሱ በኋላ እንደገና ደግሞ ዓመት ዑደታቸውን የሚጀምሩት እንደገና መስከረም ላይ ነው። በዚህ ምክንያት ዘመን መለወጫ መስከረም ላይ ሆኗል ይላሉ። መስከረም ላይ ሆኗል። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል።
ዓመቱም ጠንቅቀው ቢቆጥሩ 364 ቀናት ይገኛል ማለት ነው። በዓመት ውስጥ የሚገኘው 364 ቀናት ናቸው የሚገኙት። እነዚህም ሁሉ የሚያበሩ እኒህም ሁሉ ሲመግቡ የነበሩ ፀሐይ፣ ጨረቃ ደግሞ ዑደታቸው የሚጨርሱ ጳጉሜን ላይ ነው። ጳጉሜን ላይ ጨርሰው መስከረም ላይ እንደገና በአዲስ ይጀምራሉ። በአዲስ ሲጀምሩ መስከረም ቀኑም ሌሊቱም ሰዓቱ 12 ሰዓት 12 ሰዓት ነው፣ እኩል ነው ማለት ነው። አንድ ቀን የሚባል 24ቱ ሰዓት ስለሆነ ነው በዘመን አቆጣጠር። ይሄንንም ሌሊቱም ቀኑም ይተካከላል። ዓመቱንም ጠንቅቀው ቢቆጥሩ 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላል። ዘመናት የሚቆጠሩት በፀሐይ፣ በጨረቃ፣ በከዋክብት ስለሆነ ዘመናት የሚቆጠሩት ዘመናትን ማወቅ የምንችለው በፀሐይና በጨረቃ በከዋክብት ቆጥረን ስለሆነ ማለት ነው። ስለዚህ እነዚህ ደግሞ ለዘመን መታወቂያ የሆኑ ዘንድ ፀሐይና ጨረቃን ከዋክብትን ፈጠረ ይላል ቅዱስ ሄኖክ ምዕራፍ 21 ላይ፣ መጽሐፈ ሄኖክ 21:49። በሌላም በኩል በዘመነ ኖህ ዓለምን ውሃ አጥለቅልቆታል። በኖህ ዘመን የነበሩ ሰዎች ክፉዎች ስለነበሩ በዝሙት እየተዳሩ ኃጢአት እየሰሩ ኃጢአታቸው ቅድመ እግዚአብሔር ደርሶ እግዚአብሔርን አስቆጥቶ እግዚአብሔር አምላክ ምድርን በንፍር ውሃ ባጠፋበት ዘመን ኖህ ነው እንግዲህ ከልጆቹ ከሚስቱ ጋር ስምንት ሆነው አትረፈ ሰማኒተ ነፍሰ እንዲል የቀረው የተረፈው እሱ ነው። እሱም ደግ በእግዚአብሔር ዘንድ ቅን ታዛዥ አገልጋይ ሆኖ ስለተገኘ ነው። ስለዚህ እውነት ነው ለመዳን ለመትረፍ ደግ ቅን መሆን አስፈላጊ ስለሆነ ማለት ነው። እና አጥለቅልቋታል። አጥለቅልቋትም ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያው ወር በምድር የታየች የንፍር ውሃ ከምድር የደረቀው በዚህ ወር ነው። መቼ? መስከረም ላይ ብርሃን የታየው ያ ጨለማው ዘመን ያለፈ መቼ ላይ ነው ሲባል መስከረም ስለነበረ ነው የሚለውን መሰረት አድርገው የአቡሻህር ሊቃውንትም ደግሞ ደረቀ የሚለውን መሰረት አድርገው የአቡሻህር የቁጥር መምህራን ይህንን የዘመን መለወጫ ታሪካዊ አመጣጥ ያስረዳሉ ማለት ነው። ታሪካዊ አመጣጡን ያስረዳሉ። ለምን ቢሉ ያጨለመው ዘመን አልፏል ማለት ነው። በመሰረቱ ዘመን ተለወጠ፣ ዘመን ተቀየረ ሲባል የሚለወጡት ወራቶቹ ቀናቶቹ ብቻ አይደሉም። በወቅቱ የሚከሰቱት ክፉም ይሁን ደግ ነገር አብሮ ይለወጣል፣ አብሮ ያልፋል። ለምሳሌ የ2017 ዓመተ ምህረት የያዝነው ዘመን ያሳለፍነው ዘመን የመከራ፣ የሰቆቃ፣ የሕማም፣ የጣር ወንድማማች እርስ በርሳቸው የሚገዳደሉበት ክፉ ዘመን ነበር። ይህ ሁሉ አለፈ፣ ክስተቱ ሁሉ አብሮ ያልፋል ነው። መልካምም ሆነ ክፉ ነገር ያው ገጠመኞች ሲሆኑ ወራቶችም ግን ያው እንግዲህ በየዓመቱ እየተፈራረቁ ይመጣሉ። ወራቶቹ ይመጣሉ በየዓመቱ። እንግዲህ መስከረም አሁን ይመጣል፣ ያልፋል። ቀጣይ ዓመት ደግሞ ይመጣል። ክስተቶቹ ግን አንድ ጊዜ ካለፉ ያልፋሉ። በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። እውነት ነው። ሌባው ከሌብነቱ ሊመለስ ይገባል። ኃጢአተኛው ከኃጢአቱ ሊመለስ ይገባል። እንደየአመጣጡ ነው። ስለዚህ በየዓመቱ እየተፈራረቁ ዘመናት እንደሚመጡት ሁሉ የሰው ልጅ ሕይወትም ሊለወጥ ይገባል ነው። ተማሪው ተምሮ ወደ ቀጣይ ክፍል ደረጃ የሚያልፍበት የሚለወጥበት፣ ገበሬው የክረምቱ ወራት በሚገባ ተጠቅሞ የሚቀጥለውን የበጋ ወራት የሚቀበልበት ነው። ገበሬው ሲያርስ ከርሞ ሲቆፍር ከርሞ አዝሬትን ዘርቶ ይህን ሁሉ አድርጎ እንደገና ይህን ሁሉ አሳልፎ በአዲስ ደግሞ አዲሱን ዘመን የሚቀበልበት፣ ሰራተኛው የክረምቱን ዝናብ ታግሶ የፀሐዩን ወራት የሚቀበልበት፣ ሌላውም እንደዚያ ሆነው ወራቶቹ በዚያ ዘመን ያለው የተፈጥሮ ክስተቶች የሚለወጡበት ዘመን ተለወጠ፣ ተቀየረ ይባላል። እና አምላከ ቅዱሳን የሁላችንም ዘመኑ ሲቀየር ዘመኑ ሲታደስ እኛም እንድንታደስ በንስሐ ሕይወት እንድንመላለስ ዘመኑን የንስሐ ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። እና እውነት ነው ገበሬው በአዝርዕት በአትክልት የሚለወጥበት የደከመበት ውጤት የሚገኝበት ጨለማው ዘመን አልፎ በጋው ወይም ፀሐዩ የሚታይበት ዘመን ስለሆነ ዘመን መለወጫ ሆኖ ይቆጠራል። ሌላኛው ሁለተኛው እንቁጣጣሽ ነው። እንግዲህ እንቁጣጣሽ ዓመታት ተፈጽመው አዲስ ዓመት ስንጀምር ዓመታት ተፈጽመው ወራት አልቀው ወራት ተፈጽመው ወራቱ ሁሉ አልቆ እነዚያ ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱን እንቁጣጣሽ የሚለው ስያሜ አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው ነው። አፍሪካ ለካም ደርሰዋለች። ምድረ አፍሪካ የጥቁሮች ወይም ለካም ከነአን በሱ ምክንያት ይህች ደርሳናለች ማለት ነው። እና በአፍሪካ ምድር ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር ነው። ማን? ካም ወደ ሀገራችን አፍሪካ ሲገባ ያረፈው በኢትዮጵያ ነበረ ነው። ሀገሪቱም በአደባባይ አሸብርቃ በአደይ አበባ አሸብርቃ ነው። በአደይ አበባ አሸብርቃ ነበር። ወርሁ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ ብሏል። እንቁ ዕጣዬ ነሽ፣ እንቁ ዕጣ ወጣሽልኝ፣ ይችን ወቅት እንቁጣጣሽ ብሏታል ማለት ነው። የእንቁጣጣሽ ስም አወጣጥ ወይም ታሪክ ይህንን የሚመስል ነው። እና እንግዲህ ለአፍሪካውያን መጀመሪያ መጥቶ ወደዚህ ለሶስቱም ልጆች ዕጣ ሲያካፍል መካከሉን ለሴም፣ ግራግራውን ለካም፣ ቀኝ ቀኙን ለያፌት ሲያካፍል ለአፍሪካ የደረሰው ለማን ነው ሲባል ከኖህ ልጆች ለካም ነው። ስለዚህ ካም ደግሞ ወደ አፍሪካ ሲመጣ መጀመሪያ ያረፈው ኢትዮጵያ ነው። ወርሁም የገባበት ወር መስከረም ነው። በዚህን ጊዜ ይቺ የኢትዮጵያ ምድር በአደይ አበባ አሸብርቃ እይታ አገኛትና እንቁ ዕጣ ወጣሽልኝ፣ እንቁ ዕጣዬ ነሽ ሲል እንቁጣጣሽ የሚለው ስመ ታሪክ ከዚያ ተያይዞ የመጣ እንደሆነ ሊቃውንቱ ይነግሩናል ማለት ነው። እና እንቁ ዕጣዬ ነሽ፣ እንቁ ዕጣ ወጣሽልኝ፣ ይችን ወቅት እንቁጣጣሽ ብሏታል። ስለዚህ በዚህ ስም እንቁጣጣሽ ተብሎ ይጠራል። እንቁጣዬ ነሽ ማለት ነው። ሁለተኛ የሀገራችን ንግስት ንግስተ ሳባም የንጉሥ ሰሎሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። የጥበበኛውን ጥበብ፣ የጥበበኛውን ማስተዋል፣ የተሰጠውን ጸጋ እየሰማች በጆሮዋ ስታደንቅ ትኖር ነበር ነው። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊቶቿ ጋር ወደ ኢየሩሳሌም ሄደች። በኢየሩሳሌም የማይገኙ ልዩ ልዩ ገጸ በረከቶችን ይዛ፣ ልዩ ልዩ በረከቶችን አስጭና ከብዙ ሰራዊቶቿ ጋር ወደ ኢየሩሳሌም ገባች። ከንጉሱም ከሰሎሞን ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት ይላል። አንድ ነገር ላይ ብቻ፣ አንዲት ነገር ብቻ ሰውሮ ሁሉንም ገለጸላት። የጠየቀችውን ሁሉ መለሰላት። አንዲት ነገር ብቻ ግን ሰወራት ይላል። ምንድን ይሆን ይሄ? እንግዲህ ሰው ሁሉንም ገለጸላት። ቤተ መንግስቱንም በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕንቁዎችን ሁሉ አስጎበኛት ይላል። በቤተ መንግስቱ ቤተ መንግስቱንም በቤተ መንግስቱ ውስጥ የሚገኙ ብዙ ዕንቁ ነገሮችን አስጎበኛት። ሁሉንም ነገር ጎበኘች። በጣም የከበሩ ዕንቁዎችን ሁሉ አስጎበኛት። እነዚያን አስጎብኝቶ ሲያበቃ ዕንቁ ለጣትሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት ይላል። ዕንቁ ለጣትሽ፣ ዕንቁ ለጣትሽ ይሁን ብሎ እጅግ ውብ የሆነ ዕንቁ እሷ አበረከተላት። ዕንቁ ለጣትሽ አላት። ዕንቁ ለጣትሽ ይህንን አበረከተላት። ለጣትሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት፣ ሰጣት። ወርሁም ወርሃ መስከረም ነበር ነው። ወርሁ ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው ወጥቷል። አሁን ከሚፈጸመው ስነ ስርዓት፣ አሁን ከሚከናወኑ ክንውኖች ደርሶ በመፈጸም ላይ ይገኛል። እንግዲህ ከሚፈጸመው ስነ ስርዓት ደርሶ በመገኘቱም እኛም ደስተኞች ነን። አንደኛ የኢትዮጵያ ዘመን መለወጫ ታሪኮችን መሰረት ያደረገ፣ እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለ፣ ከአባቶቻችን ታሪክ ጋር ሲወርድ ሲዋረድ የመጣ፣ በመጀመሪያ ስለ በኖህ፣ ሁለተኛ በንግስቷ እንቁለጣጥሽ ተብሏል። ዘመኑም ዘመነ መስከረም ነው። የሁለቱም ተመሳሳይ ታሪክ ያለው ነው እና ከዚህ በመነሳት ነው እንግዲህ እንቁጣጣሽ የምንለው ማለት ነው። እና ወርሁም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል። አሁንም ይቀጥላል፣ እየቀጠለም ይገኛል ነው። የሚከበረውም በመስከረም 1 ቀን ነው። አንድም እንቁ እጽ አወጣሽ ነው። እንቁ እጽ፣ እንቁ እንጨትን አወጣሽ፣ እንቁ አበባን አወጣሽ ብሎ የአበባውን መፈንዳት ያስረዳል ነው። በዚህ ወቅት እውነት ነው ማንኛውም እጽዋት የሚያብቡበት የሚያፈሩበት ወቅት ስለሆነ ነው። እና በዚህ አዲስ ዓመት የሁለተኛ ሺህ ማብቂያ፣ የሁለተኛው ሺህ ማብቂያና የሶስተኛው ሺህ መግቢያ ላይ እንገኛለን ማለት ነው። የሶስተኛው ሺህ መግቢያ ላይ እንገኛለን። የኢትዮጵያ ቤተክርስቲያን 2000 ዓመታት 2000 ዓመተ ምህረት ያሳለፈቻቸውን መልካም ስራዎችና የደረሰባትን መጥፎ ስራዎችን አሳልፋ አልፋ አሁኑ ላይ ያው ትውልድ ወይም ደግሞ ከዚህ ትውልድ ደርሳለች። ይህ ትውልድም ደግሞ በሶስተኛው ሺህ ዓመት እምነቷን፣ ስርዓቷን፣ ትውፊቷን አውቆ ለሚቀጥለው ትውልድ የማስተላለፍ አደራ አለበት ነው። የማስተላለፍ አደራ አለበት። ስለዚህ የሚረዳውን ገዳማትና አድባራትን በማጠናከር፣ አብያተ ክርስቲያናትን በማሰራት፣ የጎደለውን በመሙላት፣ ስብከተ ወንጌልን በማስፋፋት፣ ዘመናዊ አስተዳደርን በመዘርጋት፣ ከአሃት አብያተ ክርስቲያናት ጋር ጥሩ ግንኙነት በማድረግ የበኩሉን ሊወጣ እንደሚገባው ሊቃውንቱ ይናገራሉና ይሄ ሺህ ዓመቱ ሲለወጥ በዋዜማው ላይ በመገኘት ወቅቱ በእነዚህ ነገሮች ላይ ተቀራርቦ በመሰራት ላይ የሰው ዘር በሙሉ መንግስተ ሰማያትን ለመውረስ ዝግጁ እንዲሆን ማድረግ ይሄ ተገቢ ነውና እግዚአብሔር አምላክ አንደኛ ይሄ ዘመን ሲለወጥ ወርሃ ክረምቱ አልፎ ያ የመከራው ዘመን አልፎ ወርሃ ክረምቱ በሲኦል የሚመሰል፣ በጋው ከመስከረም 1 ጀምሮ ያለው ዘመን ደግሞ የመንግስተ ሰማያት ምሳሌ ሆኖም ይጠቀሳል እና ብዙ ምሳሌያትን አባቶቻችን አስቀምጠውልናል። ከብዙ በጥቂቱ የዘመናት መለወጫ ወይም የዘመኑ መለወጫ ቅዱስ ዮሐንስ እንቁጣጣሽ በመስከረም ወር መሆኑን እንዲሁም ደግሞ ያው አመጣጡን እያየን መጥተናል እና እግዚአብሔር አምላክ ዘመኑን ይለውጣል፣ ዘመንን ይቀይራል፣ ሰውንም ይቀይራል። የዘመኑ ውላጤ ለእኛም ለሰው ልጆች ቅያሬ ነው እና እግዚአብሔር አምላክ 2017 ዓመት አልፈን ከብዙ መከራ አልፈን ከዚህ ደርሰናል። 2018 ዓመተ ምህረትን ዘመነ ማርቆስን የሰላም፣ የበረከት፣ የጤና፣ የፍቅር ዘመን እንዲያደርግልን ቅዱስ ፈቃድ ይሆንልን እንመኛለን፣ እንዲሆንልንም እንመኛለን። በውጭም ሀገር በዚህም በኢትዮጵያ ያላችሁ ኢትዮጵያውያን እግዚአብሔር አምላክ ዘመኑን የሰላም ዘመን ያድርግላችሁ። እንደ ዛሬ ሁሉ የዛሬ ዓመት በሰላም ያድርሳችሁ። ዘመን መለወጫ ይሄን ይመስላል። የሚለወጠውም በመጥምቀ መለኮት በቅዱስ ዮሐንስ ነው። ታሪኮችንም ምሳሌዎችንም እያየን መጥተናል እና ይህንን ያህል ካየነ በቂ ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።